ሰሞኑን የወንድሙ ጅራን ዘፈን የምገርበው ያለ ምክንያት አይደለም። ጠዋት ከእንቅልፌ ስነቃ ካልሴን ፍለጋ በየጥጉ እሰማራለሁ። የቀኝ ካልሴ ምስኪን ናት። እንደ ገራም የድመት ግልገል ከመመገቢያው ጠረጴዛ እግር ስር ኩርትም ብላ ትገኛለች። የግራ ካልሴን ግን ዕፀ መሰውር የረገጥኩባት ይመስል ደብዛዋ ይጠፋል። አልጋው ስር፣ ሶፋው ስር፣ ምንጣፉ ስር ፈልጌ ተስፋ ልቆርጥ ትንሽ ሲቀረኝ ወንድሙ ጅራ አለች አለች አንድ ቦታ እያለ ያበረታታኛል። የዚያን ቀን በጠዋት ተነስቼ ወደ ጨዋ ሚኒ ማርኬት መራመድ ጀመርኩ። መንገዱ ዳር የሆነ ሰውዬ እያፏጨ ሽንቱን የጥድ ችግኝ ስር ይሸናል። የጥዱ ችግኝ ደርቆ አንዲት ቅጠል ብቻ ቀርቶታል። ሳይደበድብ ብዙ ጊዜ በመቆየቱ የተነሳ ቅጠል ማቆጥቆጥ የጀመረ የፖሊስ ቆመጥ ነው የሚመስል። ወይ አገላለጼ! በሸናተኛው ሰውዬ ፊት የሚታየውን ጥሩ በራስ መተማመንና ኩራት ስመለከት ሰውየው የሸና መሆኑን ማመን ሁሉ ከበደኝ። በቃ ለችግኙ ማዳበሪያ በፈሳሽ መልክ የሚያበረክት ነው የሚመስለው። ደሞ የረባ ዕቃ እንዳለው ሰው በጣቱ እንኳ አልከለለውም። ዕቃይቱ በጣም ጢኖ ከመሆኗ የተነሳ አማራጭ እምብርት ትመስላለች። ግልምጥምጥ አደረግኩት። በስራው ተሸማቆ እኔንም የኢትዮጵያ ሕዝብንም ይቅርታ ይጠይቃል ብዬ ሳስብ ጀለሴ ልትሸኝ ፈልገሽ ከሆነ ወረፋ ጠብቂ አይለኝም። ሰውየው በዚህ መጠን ማፈር የተሳነው መሆኑን ስረዳ ሳላደንቀው ማለፍ ከበደኝ። ስለ ማድነቅ ሲነሳ አንድ ነገር ትዝ አለኝ። በቀደም ዕለት በረከቦት ጎዳና እየተወዛወዝኩ ላቀች አስፋው የቀብር አስፈጻሚ ፊት ለፊት ስደርስ አምስት ጎረምሳ የሃይስኩል ተማሪዎች አድናቂ ነን ፈርምልን እያሉ ተጠመጠሙብኝ። በደስታ ላለቅስ ምንም አልቀረኝ። ባለፈው አንዱ ሲያትል የሚኖር አድናቂ እንኳን እጠቀመዋለሁ በመስታወት ሳጥን ውስጥ ጎበኘዋለሁ ብዬ አልሜው የማላውቀውን iPhone 7 ላከልኝ። አሁን ደግሞ እኒህ ወጣቶች ፊርማዬን ለመውሰድ ሲጋፉ ማየት ምንኛ ልብ ይነካል። የደስታ እምባዬን ባይበሉባይ እያበስኩ ደከመኝ ሰለቸኝ ሳልል ፈረምኩ። ለልጆች ፊርማዬን አርከፍክፌ ትንሽ አለፍ እንዳልኩ የሱሬ የግራ ኪስ ሲቀለኝ ተሰማኝ። ወገን ተበላሁ። ሞባይሌ iPhone ሄዷል። ለካ ፊርማ ጠያቂ ጎረምሶች ሲያደንቁልኝ የኖሩት በዚህ ሰፈር iPhone 7 ደፍሬ መጠቀም ይኖሯል። ፖሊስ ጣቢያ ሄጄ በእንባና በቁጣ የታጀበ አቤቱታ ሳቀርብ ሳጅን አበበ ምን ቢለኝ መጥፎ ነው? አንተ iPhone 7ን የመሰለ ንብረት እንዴት በኪስ ትይዛለህ? ታዲያ እንደ ቡዳ መድኃኒት በአንገቴ ዙሪያ እንዳንጠለጥለው ፈለግ አልሁት። ከዚያን ቀን ጀምሮ ሰው መንገድ ላይ አድናቂ ነኝ ሲለኝ ዘለህ እነቀው እነቀው የሚለኝ። ጨዋ ሚኒ ማርኬት ደርሼ 1 ኪሎ ብርቱካን ሸምቼ ልወጣ ስል ማሾ በወሬ ጠመደችኝ።
ስማ፣ ሙዝን አታጣብሰኝም?
ሙዝ ይቅርብሽ፣ ባለትዳር ነው። ከፈለግሽ ካሳን ላስተዋውቅሽ።
እኔ ባለትዳር ነው ምርጫዬ።
እኮ ለምን የሚል ትርጉም ያዘለ ፊት አሳየኋት።
ባለትዳር ወንድ የተጨማደደ ሸሚዝ አይለብስም፣ ካልሲው አይሸትም፣ አልጋ ላይም ጥሩ ልምድ አለው። ሲበቃኝ ዞር በል ብለው ዞር ይላል እንጂ መሄጃ እንደሌለው አይገግምም። ከሁሉ በላይ ግን ሚስጢር ይጠብቃል። የራሱን ጉድ ለመደበቅ ሲል ከኔ ጋር ያደረገውን አይዘረግፍም።
ይገርማል። ከፀሐዩ ንጉሥ ወደ አምፖሉ መሪ። መጋቢ ሐዲስ እሸቱ ከማደንቃቸው ጥቂት የሃይማኖት ሰባኪያን አንዱ ናቸው። የጣፈጠ አንደበትና ብሩህ አእምሮ ታድለዋል። የተናገሩትና የሰበኩት አያመልጠኝም። ባሳለፍነው ቅዳሜ የፀሐይንና የመሪን ባህሪ አነጻጽረው ያቀረቡት አስተያየት ጋር መስማማት ከበደኝ። ምክንያቴን ከመናገሬ በፊት መጋቢ ከተናገሩት ይህችን ልቆንጥር። በሃይማኖት አስተምህሮ መሪዎች በፀሐይ ይመሰላሉ። ፀሐዩ ንጉሥ ይባሉ ነበር። ነገሥታቱ መሪዎች የፀሐይነት ሚና ሊኖራቸው ይገባል። በዓለም ላይ ፀሐይ ትልቁ የብርሃን ምንጭ ነው። ከዚያ ቀጥሎ ነው አምፖል፣ ጧፍ፣ ሻማ፣ ኩራዝ የሚመጣው። እነዚህን ደግሞ ሰው እየለኮሰ ራሱ ያጠፋቸዋል።
ፀሐይ ግን በሰው ትዕዛዝ የምትወጣ የምትገባ አይደለችም። ስለዚህ መሪዎች እንደ አምፖል በቆጣሪ ሳይሆን እንደ ፀሐይ በፈጣሪ የሚታዘዙ መሆን አለባቸው። ንጽጽሩ በፍጹም ቅንነት የተሰነዘረ መሆኑን ባውቅም የመሪና የተመሪን ግንኙነትና ባህሪ የሚያሳይ ሆኖ አልታየኝም። ሲጀመር መሪዎች እንደ ፀሐይ ትልቁ የብርሃን ምንጭ ናቸውን? በዚህ ዓለም ላይ ያለውን የመሻሻል ፍሬ ያስገኙት ፈብራኪዎች፣ ፈላስፎች፣ ሐኪሞች፣ የትሩፋት ሰዎች፣ የኪነት ሰዎች እንዲሁም በፍጹም ስልጣን ላይ የሚያምፁ ያበጀ በለው ቢጤ ሽፍቶች አይደሉምን? ታሪክ እንደሚያሳየን የአብዛኞቹ የስልጣን ሰዎች ሙያ የተለኮሰ ብርሃን ማኮላሸት ነው። በየዘመኑ አንዳንድ አሪፍ መሪዎች መነሳታቸውን አልክድም። ግን ከፀሐይ ጋር መነጻጸራቸው ኩሸት አይሆንም? መጋቢ ሐዲስ እንዳስታወሱት ፀሐዩ የሚል ቅጽል ስም የተሸከሙ ነገስታት ወይም ንግስታት ሞልተዋል። ግን ይህንን የተጋነነ ቅጽል የሚያገኙት ከሰፊው ሕዝብ ሳይሆን ከጥቂት ጥቅም ተቋዳሾች ነበር። እቴጌ ምንትዋብ ስልጣን ስትይዝ አሁን ወጣሽ ጀንበር ተሸሽጋ ነበር ተብሎ እንደተዘፈነላት የዜና መዋዕል ጸሐፊዋ መዝግቦታል። በዘመኑ ከስልጣኗ በረከት የቀመሱ ሰዎች የዘፈኑት መሆኑ አያጠያይቅም። የንግስቲቱ ስልጣን ሰለባ የነበሩ ሰዎች ይህንን ዘፈን የሚያስተጋቡ አይመስለኝም። ፍጹም ስልጣን የሰበሰበ ሰው ለጭፍሮቹ ጀንበር፣ ለብዙሃኑ ግን የቀን ጨለማ መሆኑ ታሪካዊ ሐቅ ነው። የንጽጽሩ ትልቅ ችግር ፀሐይ በሰው ትዕዛዝ የምትወጣ አይደለችም የሚለው ነው። መጋቢ ሐዲስ ስለ ነጂዎች ወይም አምባገነኖች የሚያወሩ ቢሆን ማመዛዘኛው ትክክል ይሆን ነበር። አምባገነኖች የሰውን ትዕዛዝ ሳይሆን የገዛ ፈቃዳቸውን ነው የሚከተሉት። እንደ ሻው የሚል የጅምላ ስም ይመጥናቸዋል። የግል ፈቃዳቸውን የእግዜር ፈቃድ ብለው ይጠሩታል። መሪዎች ግን በሕዝብ ትዕዛዝ የሚንቀሳቀሱ መሆን አለባቸው። በሕዝብ ፈቃድ የማይንቀሳቀስ ባለስልጣን መሪ የሚል ስም አይመጥነውም። ከፀሐይ በተቃራኒ የአገር መሪ በሕዝብ ትዕዛዝ የሚወጣ የሚገባ መሆን አለበት። እንደኔ እንደኔ መሪ አምሳያ ፀሐይ ሳይሆን አምፖል ነው። አምፖልን ትመርጠዋለህ፣ አውጥተህ ትሰቅለዋለህ። ከተበላሸ በሌላ የተሻለ አምፖል ትቀይረዋለህ።
ከምናምን ዓመታት በፊት በቀዳማዊ ኃይለ ሥላሴና በጎጃሙ ገዢ ራስ ኃይሉ መሃል ኃይለኛ የሥልጣን ትግል ይካሄድ ነበር። ራስ ኃይሉ ከብዝበዛና ከውርስ የተገኘ መዓት ብር ነበረው። ተፈሪ ከጎጀው ጋር ሲወዳደር እልም ያለ ችስታ ነበር ማለት ይቻላል። በዚያ ላይ ተፌ መላውን ጦቢያ በስሩ መጠቅለል ይፈልጋል እና መፋጠጥ መመላለስ ጀመሩ። የተመላለሱበትን ዶሴ አግኝቼ እስካካፍል በዚህ ግምት አዝግሙ። ተፌ ስማ፣ ቀዳማዊ ኃይለ ሥላሴ በሚል ስም ነግሻለሁ። በአራት ማዕዘን ያለው ሁሉ ጸጥ ለጥ ብሎ በመግዛት ላይ ይገኛል። በል አንተም የእውቅና ሰርቲፊኬቱን ላክልኝ። ኃይሉ ሰውዬ ከመደብ ተነስተህ አልጋ ወራሽ ነኝ ስትል ዝም ብለህ ጭራሽ የገዛ ስሜን ሰርቀህ በላዩ ላይ ሥላሴ ጨምረህ ልትነግስ አማረህ። ብቻ የሆነ ጊዜ ላይ ተፈሪ ራስ ኃይሉን ሰበብ ፈልጎ ሸብ አደረገው። የተፈሪ ዳኞች በተከሳሹ ላይ ሞት ፈረዱበት። ተፈሪ ግን ሞቱም ምረነዋል፣ ታስሮ ይቀመጥ ብሎ ተጎዘጎዘ። በጊዜው እስር ቤት እንደ ስሙ ፍርደኛ የሚታሰርበት ቤት ነበር። ግድንግድ የብረት ካቴና ገንባሌ ማሰሪያ ላይ ይገጠምልሃል። ብዙ ከቆየህ የታሰርክበት የእግር ብረት እግርህን ይገዘግዘውና ጋንግሪን ይቆርጣሃል። ብዙም ሳይቆይ ኃይልሻ ምህረት ሳይሆን ምሬት እንደተቀበለ ገባው። ብቻ ራርተው ከእስር ቤት ይለቁኛል ወይም የሆኑ ሰዎች በኮማንዶ ነፃ ያወጡኛል ብሎ ቢጠብቅም ኮሽ የሚል የለም እና ራስ ኃይሌ ወይም ኃይሌ ሩት ከእስር ስላልተለቀቀ የሚከተለውን ነጠላ ዜማ ለቀቀ። ሰው በድዬ ነበር እኔም እንደዋዛ፣ ቁናው ቁናዬ ነው ትንሽ ዙሩ በዛ። ቁም ነገሩ ያለው እዚህ ላይ ነው።
We learn from history that we do not learn from history አለ ሄግል። አንዳንዴ ሳስበው የአበራሽን ጠባሳ ያየ በእሳት አይጫወትም የሚለውን ተረት የፈጠረው ሰውዬ የሰውን ባህሪ የተረዳ አይመስለኝም። ሰው እንኳን ከሌላው ከራሱ መከራ አይማርም። አበራሽ ራሷ እድሉን ብታገኝ በአዲስ መልክ በእሳት መጫወቷ አይቀርም። በዘመነ የጁ በ1837 ዓመተ ምህረት ግብጾች በገዳሪፍ በኩል ወደ ኢትዮጵያ ግዛት ዘልቀው ገብተው ነበር። በጊዜው የደንቢያ ገዢ የነበሩት ደጃዝማች ክንፉ የተመራ የኢትዮጵያ ጦር ወራሪዎችን በመደምሰስ ድል ተቀዳጅቷል። እንጦንዮስ ዳህባዲ የተባለ መንገደኛ መዝግቦ ያስቀመጠው የጥንት ግጥም ስለ ጦርነቱ የሚከተለውን ይተርካል። የረጀባ ተዝካር አወጣነ ቢያ 500 ታርዶ ቱርክና ሻግያ፣ የመዩ ጎራዴ ጥቁር የነበረ እየቀላ ሄደ ቱርክ እየመሰለ። ረጀባ ከመጋቢት 12 እስከ ሚያዝያ 12 ያለውን ጊዜ የሚወክል የአረበኛ አቆጣጠር መሆኑን ሊቁ ብርሃኑ አበበ ነግረውናል። ጦርነቱ የተደረገው በሚያዝያ ወር እንደሆነ ይገመታል። ስንኙ እንደሚተርከው በጦርነቱ ውስጥ 500 የግብፅና የሱዳን ወታደሮች ተደምስሰዋል። በገጣሚ ወይም በገጣሚው አገላለጽ ለተዝካር ማውጫ እንደቀረበ ፍሪዳ ታርዷል። የቀድሞ አበሻ በመልክ ቀላ ያሉትን አረቦችን በደፈናው ቱርክ ብሎ ይጠራል። ጥቁር ሱዳኖች ደግሞ ሻግያ በሚል ስያሜ ይጠሩ ነበር። ጎጃሞች በአፄ ዮሐንስ አራተኛ ዘመነ መንግሥት ደርቡሽን ለመግጠም በዘመቱ ጊዜ ያንን ሻግያ እንደ ዱባ እየወጋን ጊጤ መጫወቻ እናደርገዋለን ብለው እንደፎከሩ አለቃ ተክለ ኢየሱስ ዋቅጅራ መዝግበውታል። መዩ ወይም መይሳው ሲቆላመጥ የደጃዝማች ክንፉ የፈረስ ስም ነው። እየቀላ ሄደ የሚለውን ኅብረ ቃል ሰሙ ቀይ እየሆነ ማለት ሲሆን ወርቁን ለታከለው ማትቼለታለሁ። ለማንኛውም ከ184 ዓመት በኋላ አያቶች የገጠማቸው ፈተና ተደቅኖብናል። ድልና ሰላም ከእኛ ጋር ይሁን። ዘመነ መሳፍንት በሚባለው የየጁዎች መንግሥት ወቅት እንዲሆነ ራስ አሊ የተባለ ጎፈሬ መስፍን አገሪቱን ይመራ ነበር። ከእሱ በታች ደጃች ውቤ የተባሉ ባለሹርባ መስፍን ከሰሜን እስከ ምጽዋ ያለውን ግዛት ያስገብራል። የሆነ ጊዜ ላይ ውቤ ደጃዝማችነቱ አላረከው አለ። ደጁን ብቻ ሳይሆን ሙሉውን ግቢ ፈለገው። ለመንገስ በጣም ሻፈደ። በምጽዋ በኩል ብዙ ጠመንጃ እየሰበሰበ አከማቸ። ብዙ ጭፍራ መለመለ። የሚቀማውን ስልጣን የተገባ legitimate ለማድረግ አባ ሰላማ የተባለ የግብፅ ቅጥረኛ ጳጳስ አሰናዳ። የሚቀረው ምንድን ነው? ራስ አሊን ከስልጣን ማባረር። ታሪኩን ላሳጥረውና ራስ አሊና ውቤ ደብረ ታቦር ላይ ገጥመው ተፈሳፈሱ። በጦርነቱ ላይ የውቤ ባለነፍጥ ሰራዊት የራስ አሊን ፈረሰኛ እንደ ቅጠል ያረግፈው ጀመር። ነገሩ ያላማረው ራስ አሊ ብረት ለበሱን ማለቴ ፈረሱን የኋሊት አዞረና ቆሰቆሰው። አብዛኞቹም ወታደሮቹም ተከትለው ሸሹ። ውቤ ነገሩ አሸወይና እንደሆነ ሲመለከት ድንኳን ጥሎ አስደግሶ ወታደሮቹን የድል ምሳ ጋበዘ። ምሳው እየተበላ ጠጁ እየተጠጣ ወታደሮች እየመጡ ይፎክራሉ። ምርኮኞችም ደግሞ መሳሪያቸውን እየጣሉ በውቤ ፊት ይንበረከካሉ። በዚህ መሃል አሊጋዝ ብሩ የተባለ ዕውቅ የየጁ ጀግና ወደ ደጃች ውቤ ቀረበ። ሌሎች ምርኮኞች እንደሚያደርጉት መሳሪያውን የሚያስቀምጥ ይመስል በርከክ እንደማለት አለና እጅ ወደ ላይ ብሎ ጮኸ። ውቤ ቁጭ ባለበት ደርቆ ቀረ። ምንም ማድረግ አልቻለም። እየጋጠ የነበረውን የዶሮ ቅልጥም ማዕዱ ላይ አስቀምጦ እጁን ወደ ላይ አነሳ።
የቅልጥሙን ቀደዳ እንኳን እኔ ነኝ የጨመርኩት። ራስ አሊ ከሸሸበት ቦታ ሆኖ አንድ መልእክት ደረሰው። ውቤ ተማርከዋልና ከሸሹበት ይመለሱ ይላል መልእክቱ። ይህ በሆነ በማግስቱ አንዲት ባልቴትና አንድ ሰውዬ መንገድ ላይ ተገናኙ። እቴዋ፣ የራስ አሊና የደጃች ውቤ ጦርነት እንዴት አለፈ? አለ ሰውየው።
ራስ አሊ ሸሹ፣ ደጃች ውቤ አሸንፈው ተማረኩ
አሉ ባልቴቲቱ። ኧረ እባክዎ በቅጡ በቅጡ አድርገው ያውጉኝ።
ተወይ እባክህ፣ እነሱ በቅጡ ያልተዋጉትን እኔ እንዴት በቅጡ ላውጋው?
ከዚህ አጭር የታሪክ ገጠመኝ በተሻለ መንገድ የዘመናዊ ኢትዮጵያን ፖለቲካ የሚያብራራ ንድፈ ሐሳብ ይኖራል? እኛ የድርሰት ሥራ የምንሞክር ሰዎች ስራችን ቅጥፈት ነው። ስንቀጥፍ ደግሞ ቅጥፈት መሆኑን አንደብቅም። ግን ቅጥፈቱን ስታነቢው እየተዝናናሽ እግረ መንገድሽን ደግሞ ቄስ ወይም ፈላስፋ የማይነግርሽን የሕይወት ሐቅ ልታገኝበት ትችያለሽ። ድርሰት ማለት እውነትን እነግራለሁ ብለው ቃል ሳይገቡ እውነት መናገር ነው። ይህ ወግ ስለ ድርሰት አይደለም፣ ሐቅ እንናገራለን ብለው ሚዲያ ላይ ስለሚያጭበረብሩ ሰዎች ነው። በነገራችን ላይ ሶስት ዋና ዋና የአጭበርባሪ መደበቂያ ዋሻዎች አሉ። የአገር ወይም የብሔር ፍቅር ስሜት፣ ሃይማኖትና የዕድሜ ባለጸግነት። የሌለ እየተተረተርህ ቀዳዳነትህ ላይ ትንሽ የአገር ፍቅር ነስነስ ካደረክበት ማንም አይናገርህም። ለምሳሌ አንዱ ብድግ ብሎ የጥንት አባቶቻችን ጆቢራ ተፈናጠው ጨረቃ ላይ ወጥተው እንደነበር ጥንታዊ መዛግብት ያረጋግጣሉ ብሎ ቢቀደድ አብዛኛው እድምተኛ እልል ብሎ ይቀበለዋል። ላርመው ወይም ልሞግተው ብለህ ብትነሳ ባልተወለደ አንጀታቸው ያበራዩሃል። የፈጣሪን ስም አብዝተህ ካነሳህ አሁንም አሁንም ከማልህ ጆሮ ጭው የሚያደርግ ውሸት ብትናገር የሚሞግትህ የለም። እንዲሁም አረጋዊ ከሆንህ፣ ጋቢ ለብሶ ደጅ ላይ ቁጭ ማለት ደረጃ ላይ ከደረስክ እንደመጣልህ መበርነን ትችላለህ። በደንብ ተተርትረህ ከመሸበት ታድራለህ። የሆነ ሰው እያለም በያ ትውልድ ታሪክ ውስጥ እዚህ ግባ የሚባል ሚና የለውም። ዋለልኝ አይሮፕላን ሲጠልፍ እሱ ካፌ ቡሌ ሲጠልፍ ነበር። አሁን መቼም ሙታን ተነስተው አይመሰክሩብኝም ብሎ ነው መሰል በየሚዲያው ቻክ ኖሪስን የሚያስንቅ ገድሉን ሲቀዳ አየዋለሁ።
ድሮ በልጅነታችን ወላጆቻችን አደብ ሊያስገዙን ሲፈልጉ
አባ ጅቦ መጣልህ ይሉን ነበር። ከዚያ ጎለመስን። አያ ጅቦ መጣልህ በ adult version ኢሉሚናቲና 666 ሆኖ ከቻለልን። ባለፈው አንዱ ጉድ ቻናሉ ላይ live ተጎልቶ live ላይ 666 ሰዎች ትታዩኛላችሁ፣ ወይ አንድ ሰው ይቀነስ ወይ አንድ ሰው ይጨመር፣ አለበለዚያ ልቀጥል አልችልም ሲል አየሁት። ሰፊው ሕዝብ ደግሞ ኑሮ የፈጠረበት ፍርሃት ሳያንሰው እኒህ ፍሪኮች የፈበረኩትን ፍርሃት እየተበደረ ይቦካል። ኮረና በቢል ጌትስ የተፈጠረው በክትባት ሰበብ አእምሯችን ውስጥ ቺፕስ ለማስቀመጥ ነው ይልሃል። ደግሞ ባለ ቺፕሱ ምን አጠምድ ብሎ ነው አንተ አእምሮ ውስጥ ቺፕስ የሚያስቀምጠው? ለቺፕሱ የሚታዘንለት እንጂ። ደብረ ማርቆስ ውስጥ ድሮ አንድ ሰው አገር የሚያስለቅቅ ውሸት ከተበረነነ አባይቸው የሚል ቅጽል ይሰጠው ነበር። አባይቸው በቀዳዳነት ክብረ ወሰን የሰበረ ሰው ነበር። አንድ ቀን ቀዳማዊ ኃይለ ሥላሴ በመኪና ሲሄዱ አዩኝና መኪና አቁመው ሊፍት ሰጡኝ ብሎ ለአንድ ጠላ አጣጩ ነገረው። እዚህ ላይ ቢያቆም ጥሩ ነበር። የኋላ በር ከፍቼ ልገባ ስል ቀጠለ አባይቸው፣ ጃንሆይ አጠገባቸው ወደ ተቀመጠችው ምሽታቸው እየተመለከቱ አይቸው ጋቢና መነን ወደ ኋላ ብለው ትዕዛዝ ሰጡ።
ሐሰት የሚወገዝበት ዘመን ነበርና አባይቸው ተወግዘው ቀለው ሞቱ። ዛሬ ቢኖሩ ኖሮ በየቻናሉ እየቀረቡ እንደ ልባቸው ተራር እያደረጉ ከብረውና ተከብረው ይኖሩ ነበር። ስለ አለባበስ፣ ስለ አልኮል፣ ስለ ሲጃራ ጎጂነት፣ ስለ ትክክለኛው የወሲብ አቅጣጫ የሚሰብኩን የሞራል ዘበኞች በየመድረኩ ሞልተዋል። አብዛኞቹ እንደ ዝንብ እየኖሩ እንደ መላእክት የሚናገሩ ናቸው። እንዲህ አይነት ሰዎች በየሚዲያው ሲላዘዙ ወደ አእምሮዬ የሚመጣው አንድ ባልንጀራዬ የነገረኝ ገጠመኝ ነው። ሰውየው ዲያስፖራ ነው። አሜሪካ የተወለደ ልጅ አለው። አባትና ልጅ አይጣጣሙም። አባትየው ከስራ ውጭ ያለውን ጊዜውን የሚያሳልፈው ልጁን በመምከር ነው። ተመካሪው ያለበትን ሁኔታ ያላገናዘበ ምክር አመፅ የሚያስከትል ጭቆና ነው። አለማየሁ እሸቴ ተማር ልጄ በሚለው ዘፈኑ እያለ ሲመክረኝ እየተማረረ ውሻዬን አቅፌ ሰማው ነበረ ይላል። እኔ ሳስበው ውሻውን አቅፎ እየተጫወተ እንጂ እየሰማው አልነበረም። በመጨረሻም የአባቱን ምክር ባለመስማቱም የተሳካለት ዘፋኝ ሆነ እና ዲያስፖራው አንድ ቀን ልጁን እንደ ልማዱ ሲላዘዝበት ቆየና ይህን የመሰለ እንደ ማርና ወተት የጣፈጠ ምክር ስመክርህ የሚሰማ ስሜት ምንድን ነው?
የሚቻል ቢሆን ኖሮ
አለ ልጁ፣
በአሪፍ ዘፈን መሃል እንደሚመጣ የዩቲዩብ ማስታወቂያ skip ባደርግ ደስታውን አልችለውም።
በቀጣይ የማቀርብላችሁ ወግ በኮቪድ ጊዜ የነበረ ወግ ነው። ወደ አሜሪካ የተመለስኩት ትራምፕ ከግብፅ ጋር ተሞዳምዶ ኢትዮጵያን አስገድዶ ለማስፈረም በዛተበት ቀን ማግስት ነው። ብዙዎቻችሁ ኢትዮጵያን እንዲህ ባለ የጭንቅ ቀን ጥለሃት መሄድህ ክህደት ነው በማለት በ inbox ወቅሳችሁኛል። የወጣሁት ለታክቲክ ነው። እንደኔ እንደኔ አሜሪካን ከውስጥ ሆኖ ለመታገል ከዚህ ጊዜ የተሻለ አጋጣሚ የለም። እና ስም አይጠሬው እንዴት እያደረጋችሁ ነው? ከአምቡላንስ ሰብሮ ያመለጠው ትኩሳታም ዜጋ ሲረሸን live የሚተላለፈው መቼ ነው? ለመሆኑ ዛፓዎች አስፈላጊውን ፍተሻ አድርገውበታል? እንደኔ እንደኔ ኤርፖርት ላይ በመሳሪያ ሲዳብሱት ትኩሳቱ ያሻቀበው በቫይረሱ ምክንያት አይመስለኝም። የሆነ በዱባ ቅጠል ጠቅልሎ የዋጠው ኮኬን ሳይኖር አይቀርም። አለበለዚያ ሰው እንዴት የጤና ድጋፍ ሸሽቶ ያመልጣል? እኔማ አስፈላጊውን ጥንቃቄ ሳደርግ ቆይቻለሁ። ፊትህን አትንካ ተብሏል፣ ፊቴን አልነካም። መንግጭላዬ ግድም ሲበላኝ እንደ ዳንግሌ በግ የግድግዳውን ጠርዝ በመታከክ ጥሜን አረካለሁ። ማንኛውንም አይነት የበር እጀታ አልጨብጥም። ያን ጊዜ የአንዱን mini market በር እንደ ቻክ ኖሪስ በእርግጫ ከፍቼ ስገባ ዘበኛው ተናዶ በጥፊ ሊያጮለኝ ከቃጣ በኋላ ለቅድመ ጥንቃቄ በሚል በጠረባ ጣለኝ። በቀደም ዕለት ወደ ቤቴ እየሄድኩ አንዱ ከጀርባ ያስነጠሰ። ዞር አልኩና ሰውዬ በሕግ አምላክ እንዳትንቀሳቀስ። ምን ነው? ያነጠስክበት ቦታ ከኔ ጋር ያለውን ርቀት ልለካው ነው። ከ3 ሜትር ካነሰ ወደ ጤና ጣቢያ ደውላለሁ። በተቻለኝ መጠን ቅድመ ጥንቃቄዎች ሳደርግ ቆይቻለሁ። ጉሮሮ መድረቅ የለበትም በተባለው መሰረት ውሃ ካጠገቤ አይለይም። አሜሪካ ውስጥ የውሃ ችግር የለም። ከፈለግሽ ትራስሽ አጠገብ ቧንቧ ማስገጠም ሳይቀር ትችያለሽ። እዚህ ሀገር በፈረቃ የሚመጣ ጥም እንጂ በፈረቃ የሚመጣ ውሃ የለም። ድሮ አንድ ጣሳ ውሃ ከጠጣሁ በመላው ሰውነቴ ሲንሸራሸር ሰንብቶ ሁለመናዬን አጽድቶ በሁለተኛው ቀን ነበር ተረፈ ምርት ሆኖ የሚመጣው። እንዲያውም አንዳንዴ ሳምንት የማልሸናበት ጊዜ ነበር። አሁን ገባ ብርጭቆው ካፌ ሳይወርድ የምጠጣው ነገር በቀጥታ ስርጭት ወደ ፊኛዬ ይሄዳል። ከበውቄ ጋር መጠጣት እኮ ውሃ በወንፊት እንደ መቅዳት ነው ይላሉ አብሮ ቀምቃሚዎቼ።
ደግሞ አንድ ብርጭቆ ውሃ ጠጥቼ አንድ ማድጋ የሚሸናበት ሚስጢር አይገባኝም። የሆነ ለጡረታ የተጠራቀመልኝ ሽንት ሳይኖር አይቀርም። ችግሩ መኝታ ቤቴ ከሽንት ቤቴ በጣም ይርቃል። በዛ ላይ የአሜሪካ ሽንት ቤት በጣም ጽድት ያለ ስለሆነ በቀላሉ እሺ ብሎ አይወርድልኝም። የመጣው ሌሊት ከሆነ ደግሞ አባብዬ ወይም ጨቁኜ አሳድረዋለሁ። ከትናንት ወዲያ በተከታታይ በእሩምታ ማስነጠስ ጀመርኩ። ብዙም ሳልደናገጥ 911 ደወልኩና መጥታችሁ ትወስዱኝ ወይስ መደዳውን ልበክል አልኳቸው። በታንክ የታጀበ አምቡላንስ ልከው ወሰዱኝ። ከኢትዮጵያ መምጣቴን ስለሰሙ ሰብሮ ያመልጣል ብለው ሰግተው ነው። ዶክተሩ መርምሮኝ ሲያበቃ ጥሩና መጥፎ ዜና አለኝ አለ። ከጥሩ ጀምር። ኮሮና የለብህም፣ ግንባር ላይ ነጥሮ ተመልሷል። ተመስገን። መጥፎው ዜናስ ምንድን ነው? ሁለተኛው የምርመራ ውጤት እንደሚያሳየው ፊኛህ ላይ ችግር ተከስቷል። ፊኛዬ ምን ሆነ? ፊኛ ሽንት በማቆር ብዛት የተነሳ ተለጥጦ የላም ጡት መስሏል። እና ምንድን ነው የሚሻለኝ አልኩ በጭንቀት። ዓለም በወረርሽኝ በሚዋከብበት ዘመን የአንተን ፊኛ ስራ ፈቶ የሚያክም የለም። እዞ አገርህ ገብተህ እንድትሞት refer ጽፈንልሃል። የመንግስት ዋና ተግባር የዜጎችን ደህንነት ማስጠበቅ ነው። መንግስት በህዝብ ለህዝብ የተቀጠረ ዘበኛ ነው ማለት ይቻላል። ዘበኛ ቤቱንና ቤተሰቡን ከጥቃት መታደግ ካልቻለ ወይም ከለገመ ይባረራል፣ አሊያም ከሌባ ጋር ተመሳጠረ ተብሎ ይከሰሳል። ላለፉት በርካታ ወራት ዘበኛው በር ላይ የለም፣ ወይም ደግሞ ከባለቤቶች ቀድሞ ይተኛል፣ አሊያም ከሌባው ጋር ሲወዳደር አቅመቢስ ነው። በአገሪቱ ወንጀል ይፈጸማል። ወንጀል ፈጻሚዎች ወንጀላቸውን እንደ አኩሪ ሙያ፣ እንደ ሰርቶ ማሳያ በአደባባይ ይኮሩበታል። በአንጻሩ ወንጀለኛ ለፍርድ ሲቀርብ ከተመለከትን ብዙ ጊዜ ሆነን። ተማሪ አፍኖ መውሰድ መረን የለቀቀ ወንጀል ነው። መንግስት የተጠቂዎች ብሶት አሳስቦት እጅግ ጥንቃቄና ጥበብ የተሞላ ዘመቻ በማድረግ ሊታደጋቸው ይገባል። አሁን ያለው ጭው ያለ ዝምታ ግን የአንድ ባላገር ተሳፋሪን ወግ የሚያስታውስ ነው። አንድ ባላገር ከወሎ ወደ አዲስ አበባ ይመጣና ታክሲ ይሳፈራል። ወደ መውረጃው ሲቃረብ እስጢፋኖስ ላይ ወራጅ አለ ይላል። ሚኒባሱ ግን የባላገሩን ጥያቄ ቸል ብሎ ጉዞውን ቀጠለ። ልጀዋ ወራጅ አለ ቲሉ አሰማም ወይ? ሚኒባሱ አሁንም አልቆመም። ባላገሩ ምርር ቢለው እንዲህ አለ። ነገሩ እንዴት ነው? ሾፌሩ ወርዷል እንዴ? ጎበዝ፣ ትንሽ ዞር ዞር ብዬ ብመጣ አዲስ አበባ አመል ቀይራ ጠበቀችኝ። የኑሮ ውድነቱ ጨርቅ አስጥሎ ያሳብዳል። ለነገሩ ጨርቅም ስለተወደደ የዛሬ እብድ ጨርቁን አውርሶ እንጂ ጨርቁን ጥሎ አያብድም። ባለፈው ከፍተኛ የጥብስ ፍቅር ያደረበት እንግዳ መጣብኝ። ኮንዶሚኒየማችን ስር ባለው ስጋ ቤት ስሮጥ ሄጄ ሻጩን እስቲ 50 ብር ቁረጥልኝ አልኩት። ሻጩ ከሙዚየም የተሰረቀ ጎራዴ የመሰለውን ቢላዋ በሌላ ቢላዋ እየሞረደ በንቀት ሲያይን ቆይቶ የሚከተለውን ቃል ወረወረ። ቶምቦላ ነው። በዚያ ላይ ወበቁና አቧራው በ22 ማዞሪያ በአቧራው ምክንያት እግረኛው ሁላ መደማመጥ እንጂ መተያየት አቁሟል። መንግስት የአቧራውን ምርት በዚህ መጠን ለምን ፈለገው? ምናልባት መነጽር በማዞር መኪና በማጠብና ጫማ በመጥረግ የሚተዳደሩ የህብረተሰብ ክፍሎችን ለማበረታታት ይሆን? ባለፈው ትቢያና ላብ እያፈራረቀ ሲመገብ በመሰንበቱ ሳቢያ ከግራጫነት ወደ ዳልቻነት የተለወጠ ሸሚዜን ለማሳጠብ ወደ laundry ቤት ሄድኩ። ባለ laundry ዋ ሴትዮ ሸሚዜን ጠረጴዛ ላይ አጋድማ በዘንግ እያገላበጠች ስትመረምረው ከቆየች በኋላ
የማይደብርህ ከሆነ በብርድ ልብስ ዋጋ ልናጥብልህ እንችላለን።
ብዙ ሰው በመንግስት ተስፋ እየቆረጠ ነው።
በዚያ ላይ የመኪና ስርቆት የደረሰበት ደረጃ አስከፊ ነው። ሌቦች የቆመ መኪና ወስደው አርደው ሆድ ዕቃውን ሶማሌ ተራ ላሉ አከፋፋዮች ይቸረችሩታል። ጎማውን ደግሞ በመጪው ምርጫ ማግስት ለተቃውሞ ቅድመ ዝግጅት እያደረጉ ላሉ የህብረተሰብ ክፍሎች ይሸጡታል። በከተማ መኪና ስርቆት የተባባሰውን ያህል በገጠር የፈረስ ስርቆት ከፍተኛ ደረጃ ላይ ደርሷል። ህብረተሰቡ የአጎቴን አይነት ጥንቃቄ ቢያደርግ ተገቢ ነው ባይ ነኝ። የሆነ ጊዜ ላይ ማንኩሳ ውስጥ አጎቴ ለቅምቀማ ከመሰማራቱ በፊት ፈረሱን ጠጅ ቤቱ በር ፊት ለፊት አሰረው። በዚህ አልረካም። የፈረሱን እግር በረዥም ሰንሰለት አስሮ ከራሱ ከስክስ ጫማ ጋራ በካቴና አቆራኝቶ ወደ ጠጅ ቤት ገብቶ ዘና ብሎ ተቀመጠ። ጠጅ ሻጯ ምንትዋብ
ይሄ ጥንቃቄ ትንሽ አልበዛም?
ብትለው፣ ተይ ባክሽ፣ በኋላ አፋልጉኝ ተማለት አፋቱኝ ማለት ይቀላል። ሰሞኑን የትራፊክ ፖሊስ የኢኮኖሚ ግሽበት ስላጋጠመው ቀበቶ ከማያስሩ ተሳፋሪዎች ላይ የ300 ብር ግብር እየሰበሰበ ነው። 300 ብሬን አሳልፌ ከምሰጥማ አይደለም ቀበቶ ዝናር እታጠቃለሁ። ሰሞኑን በየመንገዱ የትራፊክና የተሳፋሪ ጭቅጭቅ በሽ ነው። ጃል ስዩም ተሾመ ማልታቴ፣ ለምንድን ነው ቀበቶ ማትታጠቀው? ጌታዬ፣ ቀበቶዬ በወርጬ ውስጥ ህቡ ገብቶ በቀላሉ ስለማይታይ እንጂ ታጥቄያለሁ። እንዲህ አይነት ነገር አይሰራም። አንቀልባም ቢሆን መታጠቅ አለብህ። በነገራችን ላይ ቦሌ አካባቢ ጫማቸውን በአግባቡ የማያስሩ እግረኞችን መቅጣት ተጀምሯል። Ijoollee Boolee አነ አስጠንቅቅክሙ። የሰኔል ባርኔጣ የደፋች፣ ከላይ ብርቱካናማ ኮት ከታች ቀይ ሱሪ የለበሰች፣ መጥረጊያ ያነገበች ሴትዮ ካየህ መንገድ ጠራጊ መስላ እንዳትሸወድ። It's a trap። የእግረኛ ጫማ የምትሰልል ስውር ትራፊክ ፖሊስ ናት። በነገራችን ታች ከልምድ እንደታዘብኩት ሸገር ውስጥ እግረኛ የሚያከብር ባለመኪና ማግኘት ብርቅ ነው። አንዳንዴ ሽማግሌነቴን እንኳን ከግምት አስገብተው ያሳልፉኛል ብዬ ጠብቃለሁ። ወፍ የለም። ወይም የምሰጋውን ያህል ሽማግሌ አይደለሁም፣ ወይ የሕዝቡ ስነ ምግባር እየላሸቀ ነው። ዜብራ ሳቋርጥ ፖስታ ተሸካሚ ትራፊክ በሎጭ ያልፍብኛል። ቪትስ ይገፈትረኛል። ሲኖ ትራክ እንደ መሰናክል ይዘለኛል። ባለፈው ለአንዱ ሆድ ለባሰው ትራፊክ ፖሊስ ለአንዳንድ ነገር ይሁንህ ብዬ $50 ኪሱ ላይ አስቀመጥሁለት። ለትራፊክ ጉቦ የሰጠ የመጀመሪያው እግረኛ ሳልሆን አልቀርም። ከዚያን ቀን ጀምሮ ፖሊሱ 22 ላይ መንገድ ለማቋረጥ ስሰናዳ ካየኝ ወደ መገናኛ የሚወስደውን መንገድ under construction ብሎ ያዘጋልኛል። በእኔ ተረከዝና በተፎካካሪው መኪና መካከል ያለውን ርቀት በሜትር ለክቶ ከ100 ሜትር በታች የቀረበኝን ሹፌር ይቀጣልኛል። ባለፈው አንዱ ራቫፎርድ መኪና የያዘ ሰውዬ ዜብራዬን ጥሶ ሲነካው ትራፊኩ በሞተር ተከትሎ አስቆመውና መንጃ ፍቃዱን ብቻ ሳይሆን የቤቱን ካርታ ሳይቀር ነጠቀው። ከዚያ በውቄን ሶደሬ ድረስ ሸኘው ብሎ ፈረደበት። አመሰግናለሁ ኮንስታብል፣ ግን ሶደሬ የመሄድ ሐሳብ የለኝም አልኩት። ፖሊሱ ትከሻዬን ቸብ ቸብ እያደረገ መለሰ። አታስብ፣ አዝናንቶ የሚመልስ ሹፌር ተዘጋጅቷል። የሰውነት ኩራት በጊዜያዊ ራት አይለወጥም። አንድ እውነተኛ ገጠመኝ ላካፍላችሁ። ከዕለታት አንድ ቀን ወዳጄ የሱፍ ኢብሮ ፊልም ቀረጻ እያካሄደ ነበር። በፊልሙ ውስጥ አንዲት ለማኝ ልጅ አቅፋ ስትለምን የሚታይበት ክፍል አለ። ለማኝቱን ሆና የምትጫወት ተዋናይት ተገኘች። የለማኝ ልጅ ሆኖ የሚተውን ሕፃን ተዋናይ ግን ማግኘት ቀላል አልነበረም። የሱፍ ፍለጋ ወጥቶ ካዛንቺስ አካባቢ መንገድ ዳር አንዲት በጣም የተጎሳቆለች የኔ ቢጤ ልጅ አቅፋ ምጽዋት ስትጠብቅ ያያል። እናም ጠጋ ብሎ የሚከተለውን አላት። እናት፣ ፊልም እየሰራን ነው።
ልጅሽን ፊልም ውስጥ እንጠቀምበትና 500 ብር ልስጥሽ። ወዳጄ ሴትዮዋ እልል ትላለች ብሎ አስቦ ነበር። የሰጠችው ያልተጠበቀ ምላሽ ሲገርመው ይኖራል።
ስማ፣ እኔስ መቼም ሰባራ ዕድሌ መንገድ ላይ አውጥቶ ጥሎኛል። ዘመኔንም እየጨረስሁ ነው። ይህ ልጅ ግን ያለዳው ነው ተከትሎኝ የወጣው። ግን እሱ ከኔ የተለየ እድል አለው። ዛሬ ለማይ ልጅ ቢሆንም የለማይ ልጅ ሆኖ አይቀርም። እናንተ የሚታያችሁ አሁን የምታዩት ለማኝነቱ ብቻ ነው። ለእኔ ግን ነገ መሐንዲስ ሆኖ፣ ሐኪም ሆኖ፣ ጠበቃ ሆኖ አልፎለት ይታየኛል። ለእኔ 500 ብር ብርቄ ነው። ግን የፈለገው ቢሆን ልጄን ነገ አይቶ ለማይኮራበት ነገር አሳልፌ አልሰጠውም። እና ምን ልልህ ፈልጌ ነው፣ 500 ብሩን በአዋዜ እያጣቀስክ ብለው።
Well፣ የመጨረሻዋን ኃይለ ቃል እንኳ የኔ ጭማሪ ናት። ኢትዮጵያዊ ኩራት ሲባል ሁሌም ትዝ የሚለኝ ይሄ ነው። ኖሮህ ልትንቀባረር ትችላለህ። ከግምትህ በታች የተሰፈረልህ ከመሰለህ ለዕድሌም አላሳየው ልትል ትችላለህ። ቸግሮህ ችግርም ተገፍቶ እንደሚያልፍ ከተገነዘብህ ክብርህን ለሽያጭ አለማቅረብ ግን ትልቅነት ይመስለኛል። ድሃ ስለሆናችሁ በጤናና በክብር መኖር አይገባችሁም የሚሉን ይህንን ያስታውሱ። ጎርምሼ ከላይም ከታችም ማቀምቀም በጀመርኩበት ዘመን ሴት ፍቅረኛ መያዝ ከባድ ነበር። የዛሬውን አያድርገውና ለእኔና ለአንተ ትውልድ ሴት ማማለል ቀላል አልነበረም። አብረው ከሚማሩ ቆንጆች መካከል አንዲቱን ትወዳለህ። በባለ ቀለም ወረቀት ላይ አንጀት የሚበላ በተወጋ ልብ የተሞላ ደብዳቤ ትጽፍላታለህ። ከሰኞ እስከ ዓርብ ከትምህርት ቤት እስከ ቤቷ ድረስ ትሸኛታለህ። በሽኝት ወቅት ብዙ አበሳ ይጠብቅሃል። ተፎካካሪ ጎረምሶች በቦክስ አገላብጠውህ ፊትህ ላይ ሌላ ተጠባባቂ ፊት ይጨምሩልሃል። ለፍቅር ብለህ የመጀመሪያውን ኃጢአት ትሠራለህ። ለዘይት መግዣ ከተሰጠህ ብር ውስጥ ሸርፈህ ጦር ማስቲካ ትገዛላታለህ። የቤት ስራዋን ታሰራታለህ። ከጥቂት ጊዜ በኋላ የራስህን የቤት ሥራ መስራት ታቆማለህ። ኮከብ ተማሪ የነበርከው ልጅ ኮረት ተማሪ ሆነህ ትወረወራለህ። 2 ዓመት ሙሉ ይህንን አገልግሎት ስትሰጥ ከቆየህ በኋላ ያንቺና እኔ ነገር እንዴት ነው ስትላት መሬት መሬቱን እያየች
በእህትነት ከሆነ እንቀጥል
ትልሃለች። ከላይ የቀረበውን ታሪክ የነገረኝ በየነ የተባለው ባልንጀራዬ ነው። በየነ ፊላደልፊያ በተባለው ከተማ ውስጥ ላለፉት 42 ዓመታት ድንግልናና ወንደላጤነት ተጭኖት ይኖራል። በቃ ፈረንጅ ነው ክፍልህ፣ ፈረንጅ ጥበስ አልኩት። እሱንስ ቢሆን ያለ ባህሌ ከየት አመጣዋለሁ አለና ተከዘ። አባቶቻችን ፈረንጅ መግደልን እንጂ ፈረንጅ መጀንጀን አላወረሱንም። ብቻ የአቅሜን ያክል እየሞከርኩ ነው። ፈረንጅ ወይዛዝርትን አስቁሜ ስለ ራሴና ስለ ሀገሬ ትንሽ አጫውታቸውና "Can I get your address?" እላቸዋለሁ። አይጨክኑብኝም። ኢሜላቸውን ይሰጡኛል። በኢሜል መጀንጀን ከባድ ቢሆንም መቼም ተኮራምቶ ተመቀመጥ ይሻላል። ትናንት በቫላንታይን ቀን በየነ ትዝ ብሎኝ ተከዝኩ። ተክዤም አልቀረው ቤቴ ገብቼ የሚከተለውን ግጥም ጻፍኩ። ሊጋባ በየነ፣ ሊጋባ በየነ፣ እንዳማረው ቀረ እንደ ጀነጀነ፣ ኢሜል ሲለግሱት ስልክ እየለመነ። በዳግማዊ ምኒልክ ዘመን በአንዱ ገጠር ውስጥ አንዱ ባላገር የሌላውን ሚስት ወሸመ። ባልየው ሲባንን ውሽምየውን በጥይት ልቡን አለውና ከአገር ተሰደደ። ይህንን የሰማ ምህረቴ የተባለ እንደ ሆመር አይነ ስውር የሆነ አውቆ አበድ ባለቅኔ እንዲህ ብሎ ገጠመ። አገሩ ባዶ ነው፣ ያም ሄዶ ያም ሞቶ፣ የፈለጉት ነገር በቤታቸው ሞልቶ። ውሽምየው የሚፈልገው ምን ነበር? ፍቅር፣ ምናልባትም በሴት ገላ መታቀፍ። ባል የሚፈልገው ነገር ምንድን ነበር? ትዳሩን አስጠብቆ ባገሩ መኖር። ጀብደኝነት ሁለቱም ሁሉን አሳጣቸው። ውሽማ ውድ ሕይወቱን አጣ፣ ባልየው ደግሞ አገሩን አጣ።
መከበር ባገር ነው። በአንድ ጊዜ ትዳሩን፣ አገሩን፣ ክብሩን በገዛ እጁ ተነጠቀ። ሁለቱም ቆም ብለው ቢያስቡ ኖሮ አማራጭ አያጡም ነበር። ውሽማው ትንሽ እልፍ ቢል ሌላ ያልተያዘች ቆንጆ ሊያገኝ ይችል ነበር። ግን የቆመበት ሰው ቆም ብሎ አያስብም። ባልየው ቢታገስ ውሽማውን በፍርድ ከሶ የማስቀጣት አማራጭ ነበረው። በአገራችን በትዳር ላይ የማገጠ ሰው የሚቀጣበት ይናፋ የሚባል ሕግ ነበር። ባለቅኔው የፈለጉት ነገር ቤታቸው ሞልቶ ያለው ይህንን ነው። ሁለቱ ወደረኞች በአገሩ ውስጥ የሚገኙትን የኑሮ አማራጮችና ጸጋዎች ማየት ተስኗቸው መናቀሩ። የፖለቲካ ታሪካችንም ከዚህ አይለይም። የሚያስሞት ምክንያት ሳይኖር በከንቱ መሞት፣ የሚያስገድል ምክንያት ሳይኖር በከንቱ መግደል፣ መነጋገር፣ መወያየትና መሸመጋገል የሚባሉ ብዙ ጸጋዎች በቤታቸው ሞልተው እንደሚገኙ በመርሳት መጋደልም ብቻ ማሰብ፣ በባላንጣነት መተያየት፣ ጨዋታው ከዚህ አያልፍም። አገሩ ባዶ ነው አለ ምህረቴ። ሁለት ሰዎች ስለተጠፋፉ አገሩ ባዶ ነው እንዴት ይላል? አገሩ ሁለት ኃይለኞች ስለጎደሉበት እንዴት ነው ባዶ የሚሆነው? የዚህ መልስ ግልጽ ነው። ኃይለኞች ሲወድቁ ብቻቸውን አይወድቁም። ጦሱ ለጭፍራቸውና ጉዳዩ ለማይገባው ሰላማዊ ሰው ይተርፋል። ጀብደኝነት ወንዝ አያሻግርም። የሕግ የበላይነት ይቅደም። የሕዝብ ሰላም ይቅደም። የሽማግሌ ያለህ። በፖሊስ ላይ ያተኮረ ፖሊሲ። ሃይማኖቶች ያስፈለጉት ሰላማዊና በጥሩ ምግባር የታነጸ ትውልድ ለማፍራት ነበር። ግን በተደጋጋሚ እንደታዘብነው ይህን ማድረግ አልተሳካላቸውም። ጭራሽ ውሃ ቢያንቅ በምን ይዋጣል፣ ምላጭ ቢያብጥ በምን ይበጣል እንደሚባለው ችግር እንዲፈቱ ተስፋ የተጣለባቸው ራሳቸው ግብዳ ችግር ሆነዋል። በዘመናችን በሃይማኖት መደራጀት እግዜር ለበስ የበላይነት ትግል ነው።
የበላይነት ፍላጎት በውይይትና በጊዜያዊ መተቃቀፍ አይረካም።
አሁን እንግዲህ ተስፋ የማን ነው? ፖሊስ አይደለምን? ብትመርጡኝ በየቀበሌው በሚገኙ የአምልኮ ቦታዎች 50 ሜትር ርቀት ላይ የፖሊስ ጣቢያ ከፍታለሁ። የእሳት አደጋ መከላከያ አቋቁማለሁ። በቤተ አምልኮዎች ላይ ከበድ ያለ ግብር በመጣል ከሚገኘው ገቢ ፖሊስ ጠቀም ያለ ደሞዝ፣ አበልና ጥቅማ ጥቅም እንዲያገኝ አደርጋለሁ። አማኞች እርስ በርሳቸው ችግር ቢፈጥሩ ፖሊስ ጣልቃ በመግባት ችግሩን በድርድር ወይም በድብድብ እንዲፈታው አደርጋለሁ። ማንኛውም ያልሰገጠ ዜጋ የፖሊስ አባል መሆን ቢችልም ያፈረሰ ቄስና ያፈረሰ ሼህ በምልመላው ቅድሚያ እንዲያገኙ አደርጋለሁ። ፖሊሶች የተክለ ሰውነት ወይም አናቶሚ ጥናት ስልጠና በሚገባ የወሰዱና የሚመታውን ቅልጥም ከማይመታው ጠንቅቀው የለዩ መሆናቸውን አረጋግጣለሁ። በየቦታው ተቋማትንና አልባሳትን በማቃጠል የሚደሰቱ ወጣቶችን ፍላጎት ለማርካት በየሳምንቱ በየሰፈሩ የሚከበር ዓለማዊ የደመራ ቦንፋየር በዓል አዘጋጃለሁ። ፖሊስ በአንድ ዓመት ውስጥ አስተማማኝ ሰላም ማስከበር ከቻለ ህብረተሰቡ የፖሊስን አርማ አንገቱ ላይ እንዲያስር ብሎም ግንባሩ ላይ እንዲነቀስ አደርጋለሁ። እናቶች ለፖሊስ ስለት እንዲሳሉ አበረታታለሁ።
ባለፈው ቦርሳዬን የነጠቀኝን ሌባ ይዘህ ብታሳየኝ ባላምባሩን ቆመጥ አስገባልሃለሁ፣ የአድማ መበተኛ ውሃ አፈላለሁ
እያሉ እንዲሳሉ አደርጋለሁ።
የአራዳ ዘበኛ ካኪ የለበሰው ሸማዬን አንጥፌ ክንዴን ላንተርሰው
የሚለውን የድሮ ለፖሊስ የተዘፈነ ውዳሴ ተሻሽሎ በብሔራዊ መዝሙር ውስጥ እንዲካተት አደርጋለሁ። ለነገሩ በዚህ አፌ ማን ነው የሚመርጠኝ? ብሔርተኝነት የሚጀምረው በቅብጠት አይደለም፣ ከጭቆና የሚወለድ ነው። ይሁን እንጂ ብሔርተኝነት ካልተገራ የሆነ ደረጃ ሲደርስ ይዘቅጣል። ራስን ለማስከበር የተጀመረ ትግል ጎረቤትን በማስገበር ይጠናቀቃል።
በኢትዮጵያም ሆነ በሌላው ዓለም ፖለቲካ ሲዘቅጥ የሚመራው በጣጠኛ ሰዎች ነው። የዛሬ የፖለቲካችን ዘዋሪዎች የሚከተሉት አይነት ናቸው። አንደኛ፣ አደራጅተው መናገር የሚችሉ ግን ማሰብ፣ ማስተዋል፣ ማመንታት የሚባሉ ነገሮች የተሳናቸው። ሁለተኛ፣ ፖለቲካን በጊዜያዊ ድል ብቻ የሚለኩ፣ ከጎረቤት ጋር አብረን እንዴት በሰላም እንኖራለን ሳይሆን ጎረቤታችንን እንዴት እንበልጣለን የሚል ሐሳብ የተጠናወታቸው። ሶስተኛ፣ ሰነፎች፣ የሥራ ችሎታ እንኳ ቢኖራቸው የሥራ ፍላጎት የሌላቸው፣ ሰርተን እንለወጣለን የሚል ሐሳብ የማይጎበኛቸው፣ ሌላው ያበሰለውን ለመብላት ሌላው የገነባውን አጋጣሚውን ሰፍ ብለው የሚጠብቁ። አራተኛ፣ ፍቅር ብርቅ የሆነባቸው፣ ትኩረት የጤረረባቸው፣ አትለፉኝ ተቸግሬ ነው፣ በፈጠራችሁ ዓይናችሁን ትኩረታችሁን ጣል ጣል አድርጉልኝ ማለት የሚቃጣቸው። አምስተኛ፣ ድብርት ያጠቃቸው፣ የግጭት ተራራ ያለባቸው፣ የተረጋጋ ማህበረሰብ ማየት የሚያዛጋቸው፣ ሰላም የሚያታክታቸው፣ መታከት ቦርደም የሚያባርርላቸው እስከሆነ ድረስ አገር በደም ሲዋኝ ለማየት የሚያስጎመጃቸው። ስድስተኛ፣ ትዕግስት የለሾች። አንድ ማህበረሰብ ብዙ ጉድለት ሊኖረው ይችላል። ሰላም ካለው ግን ቀስ በቀስ ጉድለቶቹን ለመሙላት አያቅተውም። ቅብጥብጦች ይህንን እውነት አይረዱም። በአንድ ጀንበር ምኞታቸውን ከማብረድ ውጪ ሌላ ሐሳብ አይታያቸውም። የባቄላ ችኩል ሲያርሙት ያስፈሳል የሚለው የዳሞቴ ተረት በደንብ ይገልጻቸዋል። ሰባተኛ፣ ትዳር የመከነባቸው፣ ትዳር ባናታቸው ላይ የተደረመሰባቸው፣ የወለዱ ግን የወለዱትን የማሳደግ ትዕግስትም ሆነ ችሎታ የሌላቸው፣ የከሸፈ አባወራነታቸውን የሕዝብ አባወራ በመሆን ለማካካስ የሚፈልጉ። ስምንተኛ፣ ጉርምስና የፈላባቸው ወይ የመካከለኛ ዕድሜ ድቀት ግራ ያጋባቸው፣ ሰውነታቸው ያስጠላቸው። እኒህ ሰዎች በምክርም ሆነ በትምህርት አይለወጡም። የእነዚህ ሰዎች ብቸኛው ጸባይ ማረሚያ ሞት ነው። ይሁን እንጂ ሞትም ጣጣ አለው። በትርፍ አንጀት በሽታ ቢሞቱ እንኳ ጦሳቸው ለሕዝብ ይተርፋል። በድሮ ጊዜ አንዱ ባላገር የሚጠላት የእንጀራ እናቱ ሞታ ለመቅበር ይሰናዳል እና ወደ ጉድጓዱ ዝቅ ብሎ ሲያይ እጀ ጠባብ ደረት ኪሱ ላይ የነበረ 100 ብር ጉድጓዱ ውስጥ ወደቀ። ይህን ያላዩ መቃብር ቆፋሪዎች የሰውየውን ብር ከአሮጊቷ ጋር አብረው ቀበሩት እና ባላገሩ ይህች ሞት ይዛኝ ሞተች አለ ይባላል። እንደማመጥ። ዕድሜ ለአቅመ ምክር ስለደረሰ ልመክር ነው። ስልጣንህን ተጠቅመህ የተወዳዳሪህን የመናገር ነጻነት ስታፍን ራስህንና አገርህን በሁለት መንገድ ትበድላለህ። አንደኛ፣ ልክህን እንዳታውቅ ትሆናለህ። ዜጎች በአስተዳደርህ ላይ የሚያቀርቡትን ቅሬታ ካልሰማህ እንዴት ልክህን ታውቃለህ? ጆሮ ለባለቤቱ ባዳ ነው። ብዙ አምባገነኖች የወዳጆቻቸውን ከንቱ ውዳሴ የሕዝብ ድምፅ ነው ብለው በማመን ሲሸወዱ ኖረዋል። አመፅ ደጃቸውን እስኪያንኳኳ ድረስ ብዙ ጌቶች ራሳቸውን በሕዝባቸው የተወደዱ አድርገው ይቆጥሩ ነበር። ብልጥ መሪ ከወደረኛው ነቀፋ ይማራል። ፕሉታርክ የተባለ የግሪክ ደራሲ ከጻፈው አንድ ገጠመኝ ላስታውስ። ሄሮይን የተባለ ጌታ አንድ ቀን አንዱ ጠላቱ አፍህ ይገማል ብሎ ዘለፈው። አንገቱን ደፍቶ ወደ ቤቱ ተመልሶ ሚስቱን ለምን አፌ እንደሚሸት አልነገርሽኝም ሲላት ገራሚቱ ሴት
የሁሉም ወንዶች አፍ እንደዚያ ይመስለኝ ስለነበር ነው
ብላ መለሰችለት። ጌታ ሄሮይን መፋቂያ እንዲገዛ ያነቃቃው የሚስቱ ፍቅር ሳይሆን የጠላቱ ዘለፋ ነው። ባለስልጣን ስትሆን ከባለንጀራህ ውዳሴ ይልቅ የባላንጋራህ ነቆራ አንተንም አገርንም ይጠቅማል። ሁለተኛ፣ ስልጣንህን ተጠቅመህ የተወዳዳሪህን የመናገር ነጻነት ስታፍን ተወዳዳሪህን አላግባብ ታጀግነዋለህ። ካልተናገርሁ ብሎ የሚቀውጥ የማይክ ቀበኛ ብዙ ነው። ማይኩን ያውልህ ብለህ ብትሰጠው ፍሬ የለውም። በደርግ ጊዜ ደርግ በሳንሱር ይዞብን ነው እንጂ ዓለምን የሚነቀንቅ ድርሰት አለን የሚሉ ሰዎች ነበሩ። ደርግ ከነሳንሱሩ ሲወገድ ታፍነን ኖረናል ባዮች ድርሰቱን አላወጡትም፣ ወይም ሲጀመር ድርሰት አልነበራቸውም። የወጣውም ከጥቂቱ በቀር ገለባ ነው። በመከልከሉ ብቻ ሰማዕት ታዋቂ ጀግና ሆኖ የሚታይ ችኮ በየማዕዘኑ አይጠፋም። እዚህ ላይ የማሞ ታሪክ ትዝ አለኝ። ማሞ የእትዬ ይመናሹ የጎረቤት ልጅ ነው። አንዳንዴ የእትዬ ይመናሹ ቤት ይመጣና ከልጆቻቸው ጋር ተደባልቆ ይቀመጣል። ሌሎች ሲያወሩ ማሞ ዝም ይላል። እትዬ ይመናሹ የማሞ ጭው ያለ ዝምታ ያስገርማቸዋል። እንዴት ያለ ጭምት ልጅ ነው እያሉ ያደንቁታል። አልፎ አልፎ ግን ያሳዝናቸዋል።
ልጅ ለምን አትጫወትም?
አይ እናቴ እንዳትጫወት አፍህ ባለጌ ነው፣ ሰው ታስቀይማለህ ብላኛለች ይላል ማሞ። እትዬ ይመናሹ ይህን የመሰለ ልጅ ታፍኖ መኖሩ አሳዝኗቸው
እናትህን አትስማት፣ አፍህ ማር ነው፣ ተጫወት
ብለው ጎተጎቱት። እንግዲህ ተጫወት ካላችሁኝ አለና ማሞ የጨዋታ ጭብጥ ፍለጋ ዙሪያ ገባውን ተመለከተ። ከፊት ለፊቱ ትልቅ ራስ ያለው የእትዬ ይመናሹ ልጅ ቁጭ ብሏል። እንግዲህ ተጫወት ካላችሁኝ ይህ አናታም ልጅ እንዴት ሆኖ ተብልቶ ወጣ?
እውነትም አፍህ ባለጌ ነው
አሉ እትዬ ይመናሹ እሳት ጎርሰው። ተናግሬ ነበር አለና ማሞ ወደ ዝምታው ተመለሰ። ማሞ ንግግር ስለተከለከሉ ብቻ የታፈነ ጥበብ ይዘው የሚኖሩ የሚመስሉ ሰዎች በኩር ነው። እንዲናገሩ መፍቀድ ልካቸውን ለማወቅ ይረዳል። እንደ ዜጋ መሪዎቻችንን ብቻ ሳይሆን ወደረኞቻቸውን የማወቅ መብት አለን። አፈና ቀሊሉን ከከባዱ፣ ደደቡን ከሊቁ፣ እብዱን ከጭምቱ የምንለይበትን አጋጣሚ ያሳጣናል። በዚህ ዓለም ላይ እንደ ወንድ ልጅ ጨካኝ ፍጡር አለ? ወንድ ልጅ በወንድ ልጅ ሲጨክን ለከት የለውም። ባለፈው ከስንት ጊዜ በኋላ ፎቶ ለመለጠፍ ወሰንኩ። የኃይሌ ገብረ ሥላሴን ያክል እንኳ ባይሆን የኃይሌ ገሪማን ያክል ሮጬ እምብርቴን የወጠረውን የጮማ ሎሎ አቅልጬ ሰው ፊት የሚቀርብ ፎቶ ተነሳሁ። ጢሜን ሳላሳድግ፣ አንገቴ ላይ ድግ የሚያህል ስካርፍ ሳልደገድግ ዝንጥ ብዬ ጠይም አጠር ያለ አይፎን ታጣቂ ሆኜ ተነሳሁ። ተነስቼም አልቀረሁ። ለጠፍኩትና logout አደረግሁ። ትንሽ ቆይቼ አዝመራ ለመሰብሰብ ተመለስኩ። ሴቶች ከፎቶዬ ስር የ like ና የልብ ምልክት ጎዝጉዘውልኛል። ወንዶች በበኩላቸው የሳቅ ምልክት አስቀምጠውልኛል። ሴቶች በምህረት ዓይን አይተውኝ አምሮብሃል፣ አልተቻልክም፣ ዓይን በዝቶብሃል፣ ሽሽግ በልልኝ የሚሉና የመሳሰሉ comment ኦች ስላልነፈጉኝ ደስ አለኝ። ደስታዬ ብዙ አልቆየም። የመጀመሪያው የወንድ አስተያየት ተወረወረ። በውቄ ምነው ወደ ግራ ጎንህ ዘመም አልክ? ውሃ ልክህ ላይ ችግር አለ እንዴ? ታዲያ እንደ ወንድ ልጅ ጨካኝ ፍጡር አለ? ትናንት ማታ ዩቲዩብ ላይ የሙዚቃ ቪዲዮ ስኮመኩም ነበር። በመጀመሪያ የገባልኝ ሰማኸኝ በለው ነው። ሰማኸኝ ጨምሯል፣ ክብደት ማለቴ ነው። ኧረ ምኑን ሰጠሽ እያለ ከሚዘፍንላት ልጅ ቂጥ 2 እጥፍ የሚልቅ ቦርጭ አብቅሏል። ያንን ቦርጭ ይዞ ዲስካው እያለ እስክስታውን ሲያስነካው ዲስኩ እንዳይንሸራተት ፈራሁለት። ብዙ ሳይቆይ የዩቲዩብ ባለቤት ብቻዬን መሆኔን እንዴት እንዳወቀ እንጃ የባይተዋር ጎጆ የሚል ዘፈን recommend አደረገኝ። ዘፈኑ ምንም አይወጣለትም። ዘፋኙ በሚያባባ ዜማ አልቋል ሰውነቴ በሞቴ እያለ ያንጎራጉራል። የሙዚቃ ቪዲዮ ላይ ያለው actor ግን አልቋል ሰውነቴ ሊል የማይችል ጠረንገሎ ነው።
ሰውነቱ የምግብ ቤት ቧንቧ ላይ የሚታሰር ሳሙና ቢሆን 100 ሰው ታጥቦበት አያልቅም። ደረቱ ብቻ የዘበኛ ቤት ያክላል። አልታጠረም እንጂ እሱ ራሱ የባይተዋር ጎጆ ነው። እስከ ቅርብ ጊዜ ድረስ የአማርኛ ዘፈን ቪዲዮዎች የሚታወቁባቸው ተመሳሳይ ባህሪ ያላቸው። መጀመሪያ የሆኑ ዳንሰኞች ብቅ ይሉና በፈራረሰ ሕንፃ ፊት ለፊት ይወዛወዛሉ። ሁለት ፍቅረኛሞች ቁጭ ብለው ወይን ይጠጣሉ። ከዚያ ምኝታ ቤት ገብተው በትራስ ይደባደባሉ። ከዛ ሴቲቱ ተነስታ ሻንጧን ይዛ ልትመርሽ ስትል ወንዱ ሊያስቀራት ይታገላል። ገፍትራው በሩን አናግታ ዘግታበት ስትሄድ ቪዲዮው ይጠናቀቃል። እኛ ወንዶች ይህንን ስናይ ፍቅረኛችን ላይ የሠራነውን በደል አስበን እንተክዛለን። ሴቶች ደግሞ ብሽቅ ፍቅረኛቸው የሠራባቸውን ግፍ እያሰቡ ይተክዛሉ። አሁን ያ ሁሉ ቀረ። አሁን ጊዜው የመቀመጫ ነው። እዚህ ግባ የማትለው ዘፋኝ እዚህ ውጣ በማይባል ድምፁ ይዘፍንብሃል። ዘፋኙ በቆንጆ ሴቶች ስለተከበበ አልባሌ ድምፁን ያረሳሳል። ማኬት የተሳካላቸው ቆነጃጅት የመዋኛ ገንዳ ውስጥ ሲርመሰመሱ ይታያል። እኛ ወንዶች ስክሪኑ ውስጥ የሚወዛወዘው ቂጥ የሚታይ እንጂ የማይበላ ፍሬ ሆኖብን እንተክዛለን። ሴቶች ደግሞ ራሳቸውን ቪዲዮ ውስጥ ከሚያዩዋቸው ችኮች ጋር እያወዳደሩ ይተክዛሉ። በመጨረሻ የዩቲዩቡ ሰውዬ አላሳዝንም ወይ የሚለውን የአስናቀ ገብረየስን የሙዚቃ ቪዲዮ ለሰባተኛ ጊዜ መረጠልኝ። አስኔ አላሳዝንም ወይ እያለ ሴቶች በእብሪትና በድሎት የተሞላ ዳንስ ይደንሳሉ። በእርግጥ ያንን የሚያክል ቦርጭ ይዘህ ሴቶችን ማሳዘን ይከብዳል። ዩቲዩብ ግን ምን ሆኖ ነው ዛሬ ቦርጭ እየመረጠ recommend የሚያደርግልኝ? የማሳዘን ነገር ሲነሳ ሱራፌል ወንድሙ የነገረኝ ታሪክ ትዝ አለኝ። ጥላሁን ጉግሳ የተባለ ጸሐፊ ተውኔት ነበር። በጣም ዝነኛ የሆነ አሳዛኝ ተውኔት ነበረው። በተውኔቱ መሃል የሆነ ትንሽዬ ልጅ ከመጋረጃው ብቅ ይልና
አባቴን ገደሉት፣ እናቴን ደግሞ ደፈሯት
ብሎ ሲናገር ድፍን ሸዋ በእንባ ይታጠባል። ጥላሁን ጉግሳ ይህን ተውኔት ይዞት ወደ ድሬዳዋ ወረደ። የድሬ ሰው ደግሞ ብትን ብሎ ቅሞ መርቅኖ ነው ቲያትር ቤት የሚገባው። ድሬ ለመዝናናት እንጂ ለማዘን አልመጣም። ጥላሁን በሕዝቡ መሃል ተቀምጦ ቢጠብቅ ቢጠብቅ ሕዝቡ አያለቅስም። በመጨረሻ ጥልዬ አንጀት መብላት እንዳልሆነለት ሲገነዘብ በአካባቢው ከሚገኝ ቄራ ጎራ ብሎ የበሬ አንጀት ገዝቶ መብላት ጀመረ። በአስናቀ ገብረየስ ዘፈን ስር በርታ የሚል comment አደረግኩና like መጠበቅ ጀመርኩ። ወፍ የለም። ያንን አጠፋሁና ሌላ comment አስቀመጥኩ። ከጥቂት ደቂቃ በኋላ ስመለስ comment ኤን 500 ሰው ወዶታል። Comment ኤ እንዲህ የሚል ነበር። I'm from Eritrea, I love Ethiopian music። ወንድ ሆኖ የማይመነዝር፣ ወታደር ሆኖ የማይሰነዝር፣ ነጋዴ ሆኖ የማይዘረዝር የለም ይላል ሙዝ። እውነቱን ነው። ከጥቂቶቻችን በቀር ብዙ ወንድ በሕይወቱ ቢያንስ አንዴ በትዳሩ ላይ ያድጠዋል። ድሪያ በአርቲስት ላይ ይገናል እንጂ ፊትና ጭን ከተሰጠው ገበሬ፣ ነጋዴ፣ ፓስተር፣ ሼህ፣ የንስሐ አባት ሳይቀር እንደሚወሰልት እናውቃለን። መቼም የሴት ገላ ማቀፍ እንዴት እንደሚጥም የቀመሰ ያውቀዋል። ግን የሚያስከፍለው ዋጋ ከደስታው ጋር አይመጣጠንም። አንድ ጣሳ ደስታ ይሰጥህና አንድ በርሜል ጣጣ ያሸክምሃል። የሆነ ጊዜ ላይ አሜሪካ ውስጥ በአንድ ከተማ የተከሰተውን ዜና በራሴ መንገድ ስተርተው ይሄን ይመስላል። ሰውየው ሚስቱ ማታ ለሥራ በሄደችበት ውሽማውን አምጥቶ በተቀደሰው አልጋ ላይ ይፈትጋታል። በፍትጊያ መሃል ኮቴ ሰምቶ ቀና ሲል ሚስቱን አያት። ውሽምየዋ እንደ Spider Woman በመስኮት ዘላ ነካችው። ባልየው ብቻውን ከሚስቱ ጋር ተፋጠጠ።
ሚስትየዋ ለሰይፍ ሩብ ጉዳይ የቀረው ቢላዋ ይዛለች። ባሉካ ለመሮጥ ተመኘ፣ ግን እግሩ ቄጠማ ሆነበት። በወዛደር አማርኛ እንግለጸው ከተባለ እግሩ የቡልዶዘር ጎማ ሆነበት። ሚስትየው ምንም አላለችም። አልጋው ላይ መር ብላ ወጣችና አገር አማን ነው ብሎ ቆሞ የሚጠብቀውን ብልቱን ጨብጣ ከስሩ መተረችው። ከዛ እንደ ቀይ ስር በቁንጮ አንጠልጥላ ወጣችና በቤቱ ጓሮ በሚገኘው ዱር ውስጥ ወርውራው ተሰወረች። ብዙ ሳይቆይ አምቡላንስ ስልቡን ሰውዬ ይዞ ወደ ሆስፒታል መረሸ። የአሜሪካ ፖሊስ በቦታው ደርሶ ከሲአይኤ ጋር በመተባበር አካባቢውን በብረት ለበስ መኪና አጥሮ ተቆርጦ የተጣለውን ወሸላ ፍለጋ ተሰማራ። ከላይ በሄሊኮፕተር ከታች በአነፍናፊ ውሻ የታገዘ ሰዓታትን ከፈጀ አሰሳ በኋላ የተቆረጠው ብልት የጉንዳን መንጋ ወርሶት ተገኘ። በመጨረሻ ዶክተሮች ወደ ስልቡ ባል ቀርበው የጠፋብህ ብልት ይሄ ነውን? ብለው በመስቀለኛ ጥያቄ መርምረው አረጋግጠው በቀዶ ጥገና ተከሉለት። ትንሽ ከመንሻፈፉ በቀር በድሮው ቦታ ተተከለ። እረ እንዲያውም ከድሮው ሳይሻል አይቀርም። ሚስት ተብዬዋን ደስ አይበላትና ሐኪሞች እንደ ክንዱ በፈለገ ጊዜ የሚዘረጋውና የሚያጥፈው አድርገው ተከሉለት። ይሄ ደግሞ ባልንጀራዬ የነገረኝ ነው። ዲሲ ውስጥ የሚኖሩ ባልና ሚስት ኢትዮጵያውያን የተጋቡበትን 10ኛ ዓመት በማክበር እየተዝናኑ አመሹ። ከዚያ ሚስትየዋ
Babe፣ በፍቅራችን ላይ ቅመም የሚጨምር ነገር ላሳይህ
አለችና ከረባቱን ፈታችለት። አያ babe ክራባቱን እያስፈታ ከታች ስራ እንዳይፈታ ቀበቶውን ፈታ። ከጥቂት ደቂቃ በኋላ አንድ የትራፊክ ፖሊስ መንገድ ዳር ቆሞ vibrate የሚያደርግ መኪና ስለተመለከተ ጠጋ ብሎ መስኮቱን አንኳኳ። "Is there any problem, officer?" አለ ባልየው ትንፋሹ እየተቆራረጠ። መኪና ውስጥ መሳረር ሕገወጥ ስለሆነ ልቀጣችሁ ነው አለና ፖሊሱ ባልየውን $100 ቀጣው። ሚስቲቱን ግን 200 ብር ቅጣት ጣለባት። ባልየው ትንሽ ቆይቶ ስለከነከነው ፖሊሱን ተከትሎ ደረሰበትና ቅጣቱስ ይሁን ይበለኝ፣ የእግሬን ነው ያገኘሁት። ግን በምን ምክንያት ነው እኔን 100 ብር ቀጥተህ ሚስቴን 200 ብር የቀጣሃት? ፖሊሱ እንዲህ መለሰ። እሷ መኪና ውስጥ እንዲህ አይነት ነገር ስታደርግ ያገኘኋት ለሁለተኛ ጊዜ ነው። ለዚያ ነው እጥፍ ያስከፈልኳት። ባልየው በድንጋጤ ታሞ ይሄው በ GoFundMe እያስታመምነው እንገኛለን። በዙረት ካገኘኋቸው እውቀቶች አንዱን በማካፈል ወጌን ልጀምር። የአፍሪካ ስደተኞች የአንዱን የአውሮፓ ሀገር ድንበር አቋርጠው ይገቡና አንድ ከተማ ውስጥ አድፍጠው ይቀመጣሉ። በከተማው በአንድ ስፍራ ላይ መንግስት ገንብቶ ያልጨረሰው ባዶ ሕንፃ ይኖራል። ስደተኞች ከዕለታት አንድ ቀን ተደራጅተው ሕንፃውን ወረው ይይዙታል። የሕንፃውን አፓርታማ ተከፋፍለው መኖር ይጀምራሉ። መንግስት እንዴት ተደፈርኩ ብሎ ለወግ ያክል ያዙ ይልቀቁኝ ይላል። የታጠቀ ሕግ አስከባሪ ልኮ አካባቢውን ይቀውጠዋል። ወዲያው ጠበቆች ሳምሶናይታቸውን አንጠልጥለው ከተፍ ይሉና የሰው ልጅ መጠለያ የማግኘት መብቱን ጠቅሰው ለስደተኞቹ ይከራከራሉ። የማታ ማታ ጠበቆች ያሸንፋሉ። ወራሪዎች ነዋሪዎች ሆነው ይቀጥላሉ። አውሮፓዎች በዚህ ሁኔታ ውስጥ ምን እያሉን ነው? ያለ ሕግና ደንብ አገር አይኖርም። ይሁን እንጂ ዞሮ ዞሮ ሕግና ደንብ ሰውን ለማገልገል የተፈጠሩ መሆናቸውን አንርሳ። ከርኅራኄና ከፍቅር ተቃራኒ የቆመ ሕግ መሻሻል ወይም መወገድ አለበት። መድረሻ ያጡ ዜጎች በለገጣፎ ጠፍ መሬት አግኝተው ቤት ሰርተው ቤተሰብ መስርተው ግብር እየከፈሉ ይኖሩ ነበር። አስተዳደሩ ግሪደር ልኮ ቤታቸውን አፈረሰባቸው። ለምን? ለአረንጓዴ ቦታ የታጨውን ቦታ በሕገ ወጥ መንገድ ሰሩበት። ሕግ ሕግ ነው ይላሉ።
ጥሩ፣ ግን ዜጎችን ከቤታቸው አውጥቶ ጎዳና ላይ መጣል ሌላ ሕገ ወጥነት አይሆንም? መንግስትና ሕዝብ በጋራ ድል የሚያደርጉበት መፍትሄ በጊዜ ይፈለግ። ቤታቸው የፈረሰባቸው ሌላ ምትክ ቦታ ይሰጣቸው፣ ኪሳራውም ይከፈላቸው። ለምን? እያንዳንዱ እርምጃ ለአጸፋ ይጋብዛል። 300 ሰው ስታፈናቅል 300 ሽፍታ ታፈራለህ። ለመናፈሻ ያሰብከው ሜዳ ነገ መከሳከሻ ሆኖ ታገኘዋለህ። አረንጓዴ ሳይሆን በደም የቀላ መስክ ይጠብቅሃል። በአገራችን ስለ ፍቅር በስመ አብ ይቅር የምትል አሪፍ ተረት አለች። የዚህ ተረት መነሻ እንዲህ ሊሆን ይችላል። አንድ ክርስቲያን ሙስሊም ባልንጀራውን ቤቱ ይጋብዛል። እራት ላይ ሁለቱ ወዳጆች ማዕድ ለመቁረስ ተቀምጠዋል። ጋባዡ ራቱን በክርስቲያን ደንብ የመጀመር ግዴታ እንዳለበት ያውቃል። ግን ይህንን በማድረግ የወዳጁን ስሜት ማስቀየም አልፈለገም። ምን ይሻላል? ለጊዜው የማዕዱን ስርዓት ሊያልፈው ወሰነ። ስለ ፍቅር በስመ አብ ይቅር ብሎ ማዕዱን በገለልተኛ መፈክር ጀመረው። The Terminal የሚለው የስፒልበርግ ፊልም ላይ ሕግ የሚያመልክ የአውሮፕላን ጣቢያ ባለስልጣን አለ። አለቃው ከዕለታት አንድ ቀን እንዲህ አለው፣ አንዳንዴ ለፍቅር ስትል ሕጉን ባላየ ማለፍ አለብህ። የዚህ ሀገር መሰረት ፍቅር ነው። እኔ የዚህ ሀገር መሰረት ፍቅር ነው አልልም። የኢትዮጵያ መሰረት በዋናነት ጉልበት፣ ግድያና ማፈናቀል ነው። ግን ይሄ ትውፊት የሆነ ቦታ ላይ መገታት የለበትም። የሆነ ጊዜ ላይ ረከቦት ጎዳና በአንዱ ካፌ ውስጥ ቡን ስጠጣ አንድ ጎረምሳ ወደ ተቀመጥኩበት መጣ። ልጁ ግድንግድ ነው። ጎልያድ ዳዊትን አዝሎ ያክላል። እኔ ደግሞ እንደምታውቁኝ ነኝ። ከፊቴ ሲቀመጥ የሚጥሚጣ ብልቃጥ አከልኩ። ግብዳው ብዙ ሳይቆይ የእምነት ክርክር ጀመረ። በተቻለኝ መጠን ወደ ክርክሩ ላለመግባት ተግደረደርኩ። ሰውየው ግን አልከራከርም ብለው ንቀኸኝ ነው ብሎ ሊደበድበኝ ይችላል። ከጥቂት ጊዜ በኋላ የነደደ ክርክር ውስጥ ራሴን አገኘሁት። ሰውየው አረፋ እየደፈቀ ተተጋተገኝ። ጎረርህ በሉኝ ብትፈልጉ። 10 ደቂቃ ባልሞላ ጊዜ ውስጥ ልጁን መፈናፈኛ አሳጣሁት። ግብዳው ክርክራችንን ያሳረገው እንዲህ በሚል ቃል ነው። ልታሳምነኝ አትድከም፣ እገግምብሃለሁ። አሁን ሳስበው አስተምሮአለሁ ያልሁት ያ ግብዳ ሰውዬ ትልቅ ቁም ነገር አስተምሮኛል። በአፍለኝነቴ የሰው ልጆች ለሐቅና ለምክንያታዊነት የሚኖሩና የሚሞቱ ይመስለኝ ነበር። ሰዎች በውይይት የሚያምኑ ይመስለኝ ነበር። አዋቂ ባላዋቂ ላይ የሚበረታ፣ እውነት የያዘ ሰው ሐሰተኛውን የሚረታ ይመስለኝ ነበር። እየኖርኩ ሲሄድ ይህ እምነቴ ጥሎኝ ሲመንን ታዘብኩት። በአብዛኛው ሰው ለእውነት ደንታ የለውም። አብዛኛው ሰው ስለ እውቀት፣ ስለ ተጨባጭ መረጃ ግድ አይሰጠውም። በተፈጥሮ ይሁን በልማድ እንጃ አብዛኛው ሰው ችኮ መንቻኮ ነው። ልብ አድርቅ ነው። የውይይት ዓላማ ከላይ ከላይ የእውቀት ልውውጥ ቢመስልም ውስጥ ውስጡን መሸናነፍ ነው። ሽንፈት መራራ ፍሬ በሚያስለቅምበት አገር ውስጥ ደግሞ ማንም መሸነፍ አይፈቅድም። ብታሸንፈው ተሸነፍኩ አይልህም። ተዘርሮም ይፎክርብሃል፣ ይገግምብሃል። ቀኛዝማች በላይነህ የተባሉ ባላባት በዳግማዊ ምኒልክ ጊዜ ነበሩ። በዘመናቸው ከስራቸው ጋር የማይመጣጠን አንጀባ ስለሚያበዙ ቆንን በላይነህ የሚል ቅጽል ስም ተሰጥቷቸው ነበር። የሆነ ጊዜ ላይ ከሸገር ወደ ጎንደር ይሄዱና በአንድ ደብር ውስጥ ይስተናገዳሉ። ቁንን በላይነህ ፊደል ያልቆጠሩ ጨዋ ቢሆኑም በሊቃውንቱ ፊት የተማሩ ለመምሰል ተጋጋጡ። ዳዊት እየደገምኩ ነው ለማለት ዳዊት ገለጡ። ግን የማያውቁትን ዳዊት ገልብጠው ነበር የያዙት። ይህንን የሾፈ አንድ ደብተራ ሳቁን በጋቢው ለመጨቆን እየሞከረ ጌቶች ዳዊቱን ዘቅዝቀው ነው የያዙት ቢላቸው ጠላቴን እንዲዘቀዝቅልኝ ብዬ ነው፣ ከፍቶኝ እንዳይመስልህ አሉት ይባላል። ቁንን በላይነህ አላዋቂ ናቸው፣ ግን አላዋቂነታቸውን አምነው ማረም አይፈልጉም። ማንን ደስ ይበለው ብለው ተሸንፈው አሸናፊ መስለው ቆመዋል፣ ገግመዋል። ታዋቂው የታሪክ ጸሐፊ ተክለ ጻድቅ መኩሪያ በግለ ታሪካቸው ላይ አንዲት ገጠመኝ ጠቅሰዋል። ገጠመኝቱን በእኔ አማርኛ ሸክሽኬ ሳቀርባት ይህችን ትመስላለች። የኃይለ ሥላሴ ባለሥልጣኖች በደርግ ወጣት መኮንኖች እየተለቀሙ በሚታጎሩበት ቀውጢ ወቅት ሁለት ወጣት ታጣቂዎች ተክለ ጻድቅ ቤት ድረስ ይመጡና በቁጥጥር ስር ያውሏቸዋል። በገዛ መኪናቸው ይዘዋቸው በሚሄዱበት ጊዜ አንዱ ታጣቂ ለጓደኛው ከተማ ይፍሩ በቁጥጥር ስር በዋለበት ወቅት 10 ሚሊዮን ብር በኪሱ ተገኘ ይላል። ከተማ ይፍሩ የዘመኑ ባለስልጣን ነው። ይህን የሚያክል ገንዘብ በኪስ ሊያዝ አይችልም አሉ ተማራኪው ተክለ ጻድቅ። በዓይኔ በብረቱ ያየሁትን አለ ወታደሩ። ይህን ጊዜ ይላሉ ተክለ ጻድቅ መኩሪያ፣ ይህን ጊዜ ዝም አልኩ። ዝም ባይሉ ኖሮስ ታጣቂው ይገግማል፣ ጠመንጃውም ያስገመግማል፣ አስከሬን ይለቀማል። እና ይሄ ማንን ይጠቅማል? አንዳንዴ በፌስቡክ ማለቂያ አልባ ክርክር ውስጥ ዘልዬ ለመግባት ሲቃጣኝ እኒህን ነገሮች አስታውሳለሁ። አንዳንዴ ዝም አልክ ማለት እውነቱን ከመናገር ተቆጠብክ ማለት አይደለም። ኃይልህን ቆጠብክ፣ ሰላምህን ቆጠብክ፣ ሕይወትህን ቆጠብክ ማለት ነው።